እኔ ስለ ጦርነት አዲስ አይደለንም። እንግዲህ ሰው ከገነት ከተባረረ በኋላ አይነቱ፣ መጠኑ፣ ደረጃው፣ የመዋጊያው መሳሪያ፣ ስንቁ፣ ትጥቁ፣ የሞተው ሰው ብዛት፣ የቆሰለው ሰው ብዛት ካለያየው በስተቀር አዳም ከገነት ከተባረረበት ጊዜ ጀምሮ እስከ ዛሬዋ አሁን እና እዚህ እያወራንባት ባለበት ሰዓት የሆነ ቦታ ተኩስ አለ፣ የሆነ ቦታ ሰው እየቆሰለ፣ የሆነ ቦታ ሰው እየሞተ ነው። ይሄ ይቆማሉ አይቆምም? ክርስቶስ መጥቶ እስከሚዘጋው ድረስ ፋይሉን ይቀጥላል። ምናልባት ብዙ ሰዎች ይቆማል ብለው ተስፋ የሚያደርጉ ሰዎች ካሉ ይህን ማረጋገጥ እንወዳለን። አይቆምም ጦርነቱ። ማረጋገጥ የምንወደው ግን ጦርነትን ማቆም ባይቻል እንኳ ፍትሐዊ ማድረግን ይቻላል፣ ምክንያታዊ ማድረግን ይቻላል። ብዙ ጦርነቶች ምክንያታዊ ያልሆኑ ጦርነቶች አሉ። ለምሳሌ እኛ አድዋ ጋር ጣሊያን ጋር ያደረግነው ጦርነት ለእኛ ፍትሐዊ ነው፣ ለእነሱ ፍትሐዊ አይደለም። ለእኛ የሚገባ ነው፣ ለእነሱ የማይገባ አይደለም። ስለዚህ እኛ ዛሬ አፋችንን ሞልተን ስንተርክ እነሱ አፋቸውን ሞልተው ይተርካሉ ብዬ አላምንም። ግን እነሱ ብልጥ ስለሆኑ ገልብጠው እየተረኩ ይጽናኑበት ይሆናል፣ አናቅም። እና ጦርነት ይቀጥላል። ግን ጦርነት አራት ነገሮች ያስፈልጉታል ብዬ አምናለሁኝ። አንደኛ ሁሉም እንደሚያውቀው ስንቅ ያስፈልጋል። ምክንያቱም የሚዋጋው ገብርኤል ሚካኤል አይደለም፣ ሰው ነው፣ ይበላል፣ ይጠጣል፣ ልብስ፣ ምግብ ያስፈልገዋል። ሁለተኛ ትጥቅ ያስፈልጋል። ሶስተኛ በታጠቀው መሳሪያ እንዲጠቀም ስልጠና ያስፈልጋል። አራተኛ ግን ብዙ ጊዜ ሲጠቀስ የማልሰማው ፈቃደኝነት ያስፈልጋል። ወዶ መዝመት። ቅድም ረዳት ፕሮፌሰር እንደነገሩን አባቶቻችን ምንም አይነት ስልጠና አልነበራቸውም። ይህን ያህል እንደ የተራቀቀ የመጠቀ መሳሪያም አልነበራቸውም። በዘመኑ ታጥቀዋል። ነገር ግን ትልቁ ያን ጦርነት እንድናሸንፍ የረዳን ቁርጠኝነቱ ነው። አምኖበት ነው። እንግዲህ ሃይማኖት ተደፈረ፣ ሀገር ተደፈረ። እንግዲህ ጀግና በሀገሩ ፈጣሪ በመንግስቱ፣ ወንድ ወጣት በሚስቱ ሲመጡበት ይባላል። ወንድ ምንም ፈሪ ቢሆን ሚስቱ ፊት ከሆነ የተጣላው እንደምንም ብሎ ይታገላል። ልቡ እየተንቀጠቀጠ ላብ እያጠመቀው እንኳን ቢሆን ተሸንፎ አይሄድም። ሙቶ ይሄዳላታል እንጂ ሚስቱ ፊት፣ እጮኛው ፊት ወንድ ልጅ መንካት የለባችሁ። አራስ ነብር ሊሆን ይችላል ድንገት ያ ሰውዬ። ምክንያቱም የሞራል ጥያቄ አለ፣ የህሊና ጥያቄ አለ። ሴት ፊት እንዴት ትሸነፋለሁ? ከተሸነፈ በኋላ እኛ ደግሞ ገዳይ ብለን ማመስገን እንወዳለን። የገዳይ ሚስት፣ የገዳይ እናት። በቀደም ብሔራዊ ቲያትር አንድ መጽሐፍ ይመረቅ ነበር፣ በዛ ላይ ተናግሬያለሁ። ገዳይና ነፍሰ ገዳይ ይለያያል። ብዙ ጊዜ ሰው ይምታታበታል። ዘፈኖቻችን ስለ መጋደል ነው የሚዘፍኑ። ኧረ ገዳይ ኧረ ገዳይ እየተባለ ይዘፈናል። ገዳይነት እናበረታታል የሚል ነፍሰ ገዳይነትን ከገዳይነት የሚያምታቱ ሰዎች ይገጥሙኛል። እኔ ኧረ ገዳይ ማለት ጀግና ማለት ነው። በሚገባው ፍትሐዊ ገዳይ ማለት ነው። ምክንያታዊ ገዳይ ማለት ነፍሰ ገዳይ ማለት ወሮ በላ ማለት ነው። ማጅራት መቺ ማለት ነው። እስር ቤት መግባት ያለበት ማለት ነው። ለምሳሌ ጀግናው ኧረ ገዳይ ብሎ ሜዳ ላይ ይፎክራል እኮ፣ ፖሊስ አይይዘውም ያን ሰውዬ። ነፍሰ ገዳይ ግን አይፎክርም፣ ይደበቃል፣ ስሙን ያጠፋል፣ ይደበቃል። እና በነፍሰ ገዳይና በገዳይ መካከል ልዩነት ይፈጠራል። እና እንግዲህ ኧረ ገዳይ ብሎ የሚፎክር በፈቃደኝነት የተዋጋ ነው። እና አባቶቻችን በዚህ በኩል የተሟሉ ነበሩ። በቂ ስንቅ የላቸውም፣ በቂ ትጥቅ የላቸውም፣ በቂ ስልጠናም የላቸውም። አራተኛው ግን በቂ ነበራቸው። በሚገባ ነበር የተዋጉት፣ አምነውበት ነው የተዋጉት። አፄ ምኒልክ ያንን ሰራዊት ሲሰበስቡ አገር ተደፍራ ብሎ ነው የሰበሰቡት እንጂ ካልመጣ ስኳር ትከለከላለህ የሚል እንትን የለም። ካልመጣ ሻይ ቅጠል አይሰጥም የሚባል የለም። ካልመጣ የዚህ ፓርቲ ተቃዋሚ ነህ ማለት ነው ተብሎ እስር ቤት መንከራተትም የለም። እንደዛ ነው። ዛሬ በጣም ብዙ ምክንያቶች አሉ። ከዚህ ከ50 ከ60 ዓመት ወዲህ የገጠመን እንግዲህ ሰዎች በግድ እንዲዋጉ ተደርጎ አይታችኋል። ደርግ በጣም ብዙ ሰራዊት አሰልፎ እንደነበረ እንሰማለን በወሬ። ጀግኖች እዛ ውስጥ የሉም እያልኩ አይደለም፣ ግን እየታፈሰ እየዘመተ ስለነበረ ፕሬዚዳንት መንግስቱም ሲናገሩ ግማሹ ወደ ስልጠና እየወሰድ ነው ተዋግቼ ከመሞት ተፈጥፍቼ ልሙት ከመኪና እየወረደ ተፈጥፍቶ ሞቷል ብለዋል። እሳቸው የተናገሩት ነው። ሌላው ከማሰልጠኛ የሚጠፋል አሉ። ሌላው ከጦር ግንባር የሚጠፋል አሉ። እንግዲህ ከዚህ ሁሉ ጠፍቶ የተረፈው ነው አሸንፍ ብሎ የተሰለፈው። እንግዲህ ምን እንደደረሰበት እግዚአብሔርም እኛም እናውቃለን። ይህንም የታሪክ ፕሮፌሰር መሆን አይጠይቅም። በታሪክ ውስጥ ነበርንበት እኛ። ስለዚህ እኔ ታሪካችንን ቅድም እንደተባለው የአድዋ ድል ቀላል ነገር አይደለም። ነጭ ሊሸነፍ ይችላል ብሎ ማመን በዛን ዘመን ቀላል፣ ቅድም ምሁራኑ እንደጠቀሱት ነጮቹ ሁለት ነገር ይሰራሉ። እኔ ነጮቹ ሶስት አይነት ጀግና ነው ያላቸው። መጀመሪያ አንደኛ መሳሪያውን የሚያመርተው ሳይንቲስት አለ። ላቦራቶሪ አንገቱን ደፍቶ አንጀቱን አጥፎ እየተመራመረ፣ ከዚህ በፊትም ተናግሬያለሁ። አንድ ጽሑፍ ሳነብ እኔ አንዱ ተመራማሪ እንቁላል የቀቀለ መስሎ ሰዓቱን ቀቀለው ይላል እዛ መጽሐፉ ላይ ታሪኩ ላይ ሳነብ። በጣም ልቡ ምርምሩ ላይ ስለነበረ እንቁላል እቀቅላለሁ ብሎ ለካ የጣደው ምኑን ነው?
ሰዓቱን ነው። እና እስከዚህ ድረስ እስከሚሳሳቱ ድረስ ጊዜያቸውን ሰውተው መሳሪያ የሚያመርቱ አሉ። ሁለተኛ ጀግኖቻቸው በተመረተው መሳሪያ ስራ የሚሰሩ ጀግኖች ጀነራሎች አሏቸው፣ ወታደሮች አሏቸው። ሶስተኛ ደግሞ በመሳሪያው የተሰራውን ስራ የሚጽፉ ጀግኖች አሏቸው። እያሳመሩ የሚጽፉ፣ እየጨማመሩ የሚጽፉ፣ እያቃኑ የሚጽፉ። እንዲያውም አንድ ባለፈው ሎስ አንጀለስ አንድ ምሁር፣ ኤርትራዊ ምሁር ፕሮፌሰር ጋር ቁጭ ብዬ ሳወራ ሲነግሩኝ አሜሪካን ሀገር አሜሪካ ጦር መሳሪያዎቿ ብዙ ጊዜ የሚያስበው ሰው ፔንታጎንን ነው አሉ። ግን አይደለም። ፔንታጎን የውትድርናውን ጉዳይ ይሰራል። ሌላ ደግሞ የጦር ሚኒስትር ደግሞ ሌላ ያልታወቀ የሰውን ጭንቅላት እያጠበ የሚደፋና የሚያቆሽ ደግሞ ሆሊውድ የሚባል ሌላ ፔንታጎን አሉ አሉ ሰውየው። እዛ ውስጥ የተሰሩትን ፊልሞች ጥናት ተደርጓል አሉ። አንድም አሜሪካን የሚያዋርድ፣ አሜሪካን የሚክብ፣ ከፍ ከፍ የሚያደርግ ሆሊውድ። ሁለተኛ ሶስተኛው ኮካኮላ አለ አሉ። ኮካኮላ እንግዲህ ምስጢሩን የሚያውቁ ሰባት ሰዎች ናቸው አሉ። እንግዲህ ወሬ ስንሰማ የእኛ ሀገር ያሉ መጠጣት እንጂ የት እንደተመረተ እንዴት እንደተመረተ አይጠይቅም። እንኳን ኮካኮላውን ሴቱ ጠላም እየጠፋው ነው። እግዚአብሔር ይመስገን። እንኳን ኮካኮላ የት እንደተመረተ ጎሸንና ቢቅል እንኳን የሚሰራበት ኮካ ጠላ እንኳን እየጠፋው ነው። እና ሶስተኛ አራተኛ እነ ሲኤንኤን ጨምሮ ሌሎች ሚዲያዎች አሉ አሉ። እነዛ የሚሰሩ ስራ አለ፣ ስለ አሜሪካ የሚሰጠው መረጃ። አምስተኛ እነ ቦይንግ፣ እነ ማይክሮሶፍት፣ እነዚህ ደግሞ የአሜሪካ ልዕልና የሚያስከብሩ፣ እነዚህ ሁሉ ተጣምረው ነው አሜሪካ ሀያል ናት የሚባለው እንጂ ጠመንጃ ብቻ ተሸካሚ ወታደር ሀገር ሊያስከብር አይችልም ብለው ነገሩኝ ፕሮፌሰሩ፣ ሎስ አንጀለስ ያገኘኋቸው ኤርትራዊ ፕሮፌሰር። እና ሀገር ጀግኖቿ ወታደሮቿ ብቻ አይደሉም፣ ታሪክ ጸሐፊዎቿ፣ የፖለቲካ ሰዎቿ። አሁን እዚህ ሀገር እኔ ፖለቲካችን ውሃ የበላው በምንድን ነው? ድህነትና መሀይምነት ተጋቡና የወለዱት ፖለቲካ ነው እኛ ሀገር ያለው። በእውነት እውነቱን ከትምህርት የመነጨ ብቻ አይደለም። አቶ ድህነትና ወይዘሮ መሀይምነት ተጋብተው ምን ወለዱ? የእኛን ሀገር ፖለቲካ ወለዱ ብዬ አስባለሁ። እኔ በቀደም ብሔራዊ ቲያትር እየተናገርኩ ነበር። እኔ ኑሮ ያልተሳካለ ሰው NGO አቋቁማለሁና ፖለቲካ ፓርቲ መሰረታለሁ ሲል ሳቄ ይመጣልኝ። ኑሮውን ሳያሸንፍ እንዴት ነው NGO የሚያቋቁመው? ራሱ ለመረዳት ነው። የሰውዬ ድሃ ነው፣ የሚበላ የሌለው ሰው NGO አቋቁም ያለው ብሎ ቢነግረኝ እኔ አላምነውም። ይሄን ሰውዬ በተዘዋዋሪ መንገድ መረዳጃ እድር አቋቁም ያለው እርዱኝ እያለ ነው። እኔ ኑሮውን ያላሸነፈ ሰው ደግሞ የፖለቲካ ፓርቲ አባል መሆን ይችላል፣ አሁን ደጋፊ መሆን ይችላል። እና ጸሐፊ፣ ገንዘብ ያዥ፣ ምንትስ ምንም መሆን አይችልም። ይሄ ሰውዬ ለፓርቲ የሚመጣውን ገንዘብ መኪና ይገዛበት፣ ቤት ይሰራበታል። ገንዘብ ካገኘ ፖለቲካው ወዴትም ለመጠምዘዝ ይገደዳል። ዓላማ ላይ አይመሰረትም ማለት። ስለዚህ እኔ አሁን ዛሬ የጣሊያን ወረራ ዛሬ ቢሆን፣ የዛሬ 5-6 ዓመትም ተናግሬ ነበር። ዛሬ ጣሊያን ኢትዮጵያን ለመውረር ብትመጣ ለወጣቱ በእውነቱ ጫትና ላፕቶፕ ይዛ ብትመጣ እኮ በቂ እኮ ነው። ጫቱን እየቃመ ላፕቶፕ ይጎረጉራል፣ እሷ የምትፈልገውን ነገር ትወስዳለች። በጣም የሞራል ዝቅጠት፣ የህሊና እጥበት፣ የህሊና ውድቀት ደርሶብናል። እና እኔ ለምሳሌ አንድ ነገር አሁን የአድዋን ታሪክ ልናከብር አንድ ወር ተመድቦለታል ተብሏል። በጣም ነው ደስ የሚለው። ግን በ125ኛ ዓመታችን አድዋ ምን እየተደረገ እንደሆነ እናውቃለን። አክሱም ምን እየሆነ እንደሆነ እናውቃለን። አድዋ ምን እንደሆነ እናውቃለን። ዛሬም መከራ ውስጥ ነን። ከ125 ዓመት በኋላ ዛሬም ስለ ጦርነት ታሪክ እየተረክን አይደለም እኮ፣ በተግባር እየሰማን ነው። ሰበር ዜና ተብሎ የሚነገረን በሁለቱም በኩል የሚወራው ገደለ፣ ሞተ፣ ተኮሰ፣ አስተኮሰ ነው። እና ስለዚህ መቼ ነው እኔ ስዊዘርላንድ የሚባል ሀገር ሄጄ፣ ስዊዘርላንድ፣ ፈረንሳይና ጀርመን የሚገናኙበት ድንበር አለ እና ሰዎቹ አንድ እግሩን ፈረንሳይ አድርጎ ፈረንሳይ ገባው፣ አንዱን እግሩ ጀርመን አድርጎ ጀርመን ገባው። ፎቶ እንነሳ እና ሰዎቹ ፎቶ የወደደኛ ሰውና እኔ ፎቶ ብዙም ከእይታ ጋር ስለሚገናኝ ፎቶ አልወድም፣ ስለምጠላ አይደለም፣ አይን ጋር ይገናኛል ብዙ ፎቶ ታውቃላችሁ፣ እና ብዙም እንትን አይለኝም። እና ከዛ በኋላ መኪና እየነዳን ጀርመን ገባን። እዛ የሚገዛው ዕቃ ርካሽ ነው ተብሎ በዛ ፈረንሳይ ገባን። በአንድ ጊዜ ሶስት ሀገር ገባን። በጣም የቀናሁት እኔ በመልክዓ ምድር ከኛ ተሽለው አይደለም፣ በአየር ጠባይ ከኛ ተሽለው አይደለም። እኛ በእውነቱ የራሳችን ጠባይ እንጂ የጨፈገገው የአየር ጠባይ ጨፍጋጋ አይደለም። እኛ ሀገር እውነቱን ለመናገር ማዕድኑ መሬቱም ስስ ነው፣ ለም ነው። እውነቱን ለመናገር ግን ጭንቅላታችን ሻከረ። ምን ይደረግ እና ዛሬ ጎረቤታችን ሱዳን ምን እየተሰራ እንደሆነ እናውቃለን። አፄ ዮሐንስ አንገታቸው ተቆርጦ እኮ ካርቱም ላይ ፀሐይ ሲመታው ነው የዋለው፣ ታውቃላችሁ። ዛሬ በግልባጩ ምን እየሆነ እንደሆነ እኔ ባየለ በከበደ ጣት መጠቆም አልፈልግም። አጠቃላይ የኢትዮጵያውያን የሞራል ዝቅጠት፣ የሞራል ውድቀት ደርሶብናል እና እኔ በዚህ ጉዳይ ሶስት አይነት ስራ መሰራት አለበት ብዬ አስባለሁ። እንደነ ረዳት ፕሮፌሰር አይነት ምሁራን ታሪክን እንዴት አድርገን እንቀበለው?
እኔ እንደው በሁሉም ነገር መስማማት አለብን ወይ? ሁልጊዜም እንደምንለው አሁን እዚህ ውስጥ ባለትዳሮች አላችሁ አይደለ? ከሚስቶቻችሁ ጋር ባሎች ካላችሁ ወይም ከባሎቻችሁ ጋር ሚስቶች ካላችሁ በሁሉም ነገር ትግባባላችሁ? 100% ትግባባላችሁ? ውሸት ነው። አንቀበላችሁም። እናንተም አትሉንም፣ እኛም አንቀበልም። እኔም ከሚስቴ ጋር 100% ተግባብቼ አይደለም። እኛ እዚህ ከዓለምም አፍሪካ ውስጥ ከአፍሪካም ኢትዮጵያ ውስጥ የኑሮ ውድነት ጣራ በነካበትና መከራ በበዛበት እዚህ አይደለም ሁለት ባልና ሚስቶች የአስቤዛ ችግር፣ የወጪ ችግር በደልብ ገነት እንኳን አዳምና ሔዋን አልተግባቡም። ይገርማችኋል። እንግዲህ አዳምና ሔዋን ሳይግባቡ አየለና ወርቄ ተግባባን ቢሉኝ እኔ እያፌዙ ነው ብዬ ነው የምቀልድባቸው። ሊግባቡ አይችሉም። እኔ ይሄንን ሰፋ አድርገን ስናየው አንደኛ እኔ ኢትዮጵያውያን እንደው በጋራ እናውራ ካልን በአሁኑ ሰዓት እኮ የጋራ ወሬ ርዕስ ሊሆነን የሚችል የአድዋ ጉዳይ እኮ ነው አይደለም? ሌሎች ጉዳዮች እኮ በጋራ ማውራት አልቻልንም እኮ፣ በአብዛኞቹ ተለያይተናል። የተለያየ ነው ደግሞ ስለሚለያዩን ሳይሆን ሀሳቡን የሚያቀነቅኑ ሰዎች ከልዩነቱ ዳቦ ስለሚጋግሩ ነው። ከልዩነቱ እንጀራ ስለሚጋግሩ ነው። ልዩነቱ ኪሳቸው የሚገባ ገንዘብ ያመጣል። ልዩነቱ ኑሯቸውን ይገነባል። የሌላውን ቤት እያፈረሱ እነሱ ቤት ይሰራሉ። የሌላውን የእንጀራ ገመድ እየቆረጡ እነሱ እንጀራ ይጋግራሉ። የሌላውን ዳቦ አፈር ላይ እየጣሉ እነሱ ዳቦ ሊጋግሩ በእኛ መከራ እርሾ ያቦካሉ። ስለዚህ እኔ በሁሉም ነገር ባንግባባ እንኳን ቢያንስ እንደ አድዋ አይነት ባሉ ጉዳዮቻችን ብንግባባ አንደኛ። ሁለተኛ እኛ የምንግባባው መግባባት እየሰማችሁ ነው። መግባባት ስለፈለግን አይደለም፣ በግድ መግባባት ስላለብን ነው። እኔ ሁልጊዜ አብረን የምንኖረው ከብዙ አማራጮቻችን አንዱን አማራጭ እንውሰድ ብለን አይደለም፣ ከአንዱን አማራጫችን ተጠቅመን ነው። ይሄን በግልጽ ለትውልዱ ሊነገረው ይገባል። ይሄ ኦሮሞውም ጆሮውን ከፍቶ ሊሰማ ይገባል። አማራውም፣ ሶማሌውም፣ ወላይታውም፣ ሲዳማውም ጆሮውን ከፍቶ ሊሰማ የሚገባውና ምናልባት ዛሬ አልሰማም ካለ ከ5 ከ6 ዓመት በኋላ ለካ ልክ ነበር ብሎ እሳት እያንገበገበው ከሚሰማን እሳቱን እያጠፋን ዛሬ ቢሰማ በጣም ደስ ይለናል። አብረን እየኖርን ያለነው አማራጮቻችን ብዙ ነበሩ። ነገር ግን ከብዙዎቹ አማራጮቻችን አንዱ አማራጫችን አብሮ መኖር ነው ብለን አይደለም። ብቸኛ አማራጫችን አብሮ መኖር ብቻ ስለሆነ ነው። ለምንድን ነው አብሮን የምንኖር? አንደኛ መልክዓ ምድሩ ቀፍዶ ይዞናል። የሚያፈናፍን አይደለም። እንገንጠል ብለው የሚያስቡ ክልሎች ካሉ ቆም ብለው አንድ ጊዜ ብቻ ሺህ ጊዜ እንዲያስቡበት እንጠይቃለን። ምክንያቱም ለመገንጠል እንደው ሌላው ሌላው ነገር ተሟልቷል እንኳን ቢሆን ዙሪያው መልክዓ ምድራዊ አቀማመጡ ለመገንጠል እንደ እስካሁን ድረስ እንቆይ ነበር እንደኛ እንደው በእውነት ለመገንጠል የሚመች ቦታ ላይ ብንሆን አማራው ይቆይ ነበር፣ ትግራይ ይቆይ ነበር፣ ሶማሌው፣ ኦሮሞው፣ ሲዳማው ይቆይ ነበር? አይቆይም። መልክዓ ምድሩ ለመገንጠል። ስለዚህ መገንጠል የማንችል መለያየት የማንችል ከሆነ ያለን አማራጭ ምንድን ነው? በሚያግባቡን ጉዳዮች ላይ ተግባብተን የማያግባቡንን እንዳግባቡን ምሁራኑ ቢወያዩባቸው። እኔ አንዳንድ ጊዜ ምሁሮቻችን እንደ ረዳት ፕሮፌሰር በጣም ይቅርታ ያደርጉልኛል። በየቴሌቪዥኑ፣ በየሬዲዮኑ፣ በየአውደ ጥናቱ የምንሰማቸው እኮ ጆሮ የሚቆርጡ፣ ልብ የሚያስደነግጡ፣ የሚሰቀጥጡ፣ ይሄን ለማውራት ሰው ዩኒቨርሲቲ ድረስ መድከም ነበረበት ወይ? ዝም ብሎ ገበሬ ቢሆን አያወራውም ወይ? ይሄን ነገር ጠላ ቤት ቢቀመጥስ ሊያወራው አይችልም ወይ ብለን እስከምናፍር ድረስ እኮ ብዙ ምሁራን ጥላቻ ተፍተውብናል። በእውነቱ መርገምት አውርደውብናል። እና እኔ ትስስሩ ጥሩ ስለሆነ ተዋልዶ ተዛምዶ ተጋምዶ የኖረ በእምነትም የአንድ እምነት ለምሳሌ ሙስሊሙን ብትወስዱ የአማራ ሙስሊም አለ፣ የኦሮሞ አለ፣ የትግሬ አለ፣ ክርስትናውን ብትወስዱ እንደዚሁ እንደው ያልተወራለት እንዲባላ እንድናከስ እንድለያይ እኮ ያልተወራለት የመከራ ወሬ የለም። ህዝቡ ግን የኢትዮጵያ ህዝብ በጣም ደስ የሚለው ለምሳሌ እኔ ቤተ ክርስቲያን ስሰብክ እኔ ሙስሊሞችን ስሳደብ ቆይ እኔ የሰማ መንደር ሄዶ ግን ሙስሊሞች ቡና የሚጠጣ ህዝብ ነው። አይሰማንም ደግነቱ። አሁንም አይስማን። እውነቱን ለምን እንደው እንዲሰማን አንጸልይም። ጥሩ ነገር እስከሚያጋጥመን ድረስ ጥሩ እስከምናወር አይስማን። ፖለቲከኞቹ የሚያወሩትን ሰምቶ ቢሆን እኮ ህዝቡ ተባልቶ አልቆ ነበር። አይሰማም። እና እኔ የምናወራው ነገር ላይ ብናስብበት፣ በተለይ ስልጣን ላይ ያላችሁ ሰዎች፣ ስልጣን ላይ ያለ ሰውና ባለትዳር እንደ ልቡ ያወራው፣ ወንደላጤና ስልጣን ላይ የሌለው እንደ ልቡ የሚያወራው እውነቴን ነው የምልህ። አሁን እንደ ስልጣን ላይ ያሉ ሰዎች እንዲህ ብለው ከተናገረ እንዲህ ያሉ ባለስልጣን እኔ ይሰቀጥጠኛል። ኃላፊነት መውሰድ ያስፈልጋል። ይሄን ብናገር ምን ሊያደርስ ይችላል? ይሄን ብናገር አሁን ቅድም ዶክተር ወዳጀነህ አሸነፍናቸው ሲለወት እኮ ልቦት ሞቅ አይደለ?
ይሄ ሰውዬ እኮ ድሉን የጋራ አድርጎ ነው፣ የእኔ ከማለት ወደኛ አድጓል ማለት ነው። ዛሬ በአሜሪካን ሀገር ጥቁሮቹ ምን እንደሚደርስባቸው እንሰማለን። በጣም ብዙ ረገጣ አለ። ብዙ ብዙ መብታቸው ተገፎ አሁን አሁን እንዲያው ዓለም አቀፋዊ ማስተሳሰብ እያደገ መጥቶ ነው እንጂ እኮ ጠቅላይ ሚኒስትር ማን ፕሬዚዳንት እንኳን ለመሆን እኮ ኦባማ ፕሬዚዳንት ሆኑ ተባለ። ግን በስንት ነገር ተጠግነው ነው። በጥቁርነታቸው ብቻ እዛ ላይ የወጡ ሰው እንዳይመስላቸው፣ በስንት ተጠግነው እዛ ላይ የወጧቸው። እንደገና ለፕሮፓጋንዳ ይረዳል ተብሎ በብዙ ነገር የተደረገ ነው ይመስለኝ እንጂ እኔ እንደው ጥቁር ዋይት ሀውስ ገብቶ ለውጥ ያመጣል ብሎ አስቦ አይመስለኝም። እንደገና ቢገባም ደግሞ አሜሪካ ተሰርታ ያለቀች ሀገር ስለሆነች አንድ ሰው ለውጥ የሚያመጣባት አፍሪካ ነው። አንዱ መሪ ብቻውን እንደ ባንዲራ መስቀያ ብቻውን ይቆማል። እሱ ሲወድቅ አገሪቱ አብራ ትወድቃለች። አሜሪካን ሀገር ትራምፕ ሞተ። ማን ነው አሁን የመጣው? ሽማግሌው ሰውዬ ማን ናቸው? እሳቸው አይታዋቸው ስማቸው ምን ያደርግልናል? እሳቸው የአሜሪካው ፕሬዚዳንት እና አሁን የአሜሪካ ካቢኔ እኮ ከነ ፕሬዚዳንቱ በሆነ አደጋ ቢያልቅ እኮ አሜሪካ ትቀጥላለች። የሚገርማችሁ ትራምፕና ባይደን እየተጨቃጨቁ እኮ CIA ስራውን እየሰራ ነው፣ ፔንታጎን ስራውን እየሰራ ነው፣ FBI ስራውን እየሰራ ነው፣ ሆሊውድ ፊልም እያመረተ ነው፣ CNN እያሰራጨ ነው፣ ቦይንግ አውሮፕላን እያመረተ ነው፣ ማይክሮሶፍት ኮምፒውተር ሁሉም ስራውን እየሰራ ነው። ጉዳዩ ዋይት ሀውስ ብቻ ነው ጭቅጭቆ ያለው። እኛ ሀገር ግን አንድ የቀበሌ ሊቀመንበር እንኳን ቢሞት ፋይል ጠፍቶ ያድራል። እውነቱን ለመናገር እንኳን ጠቅላይ ሚኒስትሩ አደጋ ላይ ደርሶ። ለዚህ ነው ከእንቅልፍ በነቃን ቁጥር ጠቅላይ ሚኒስትሩ ምን በሉ ምን ጠጡ ብለን የምንጠይቀው እኛ ፍቅራቸው ስላባከን አይደለም፣ ቢወድቁ አብረን ስለምንወድቅ ነው። ይህም በግልጽ መናገር እንፈልጋለን። እና እኔ ልዩነቶቻችን ባታራግቡብን፣ ባይራገብ፣ ችግሮቻችን ብዙ ናቸው እናውቃለን። ፈተናችን ብዙ ነው እናውቃለን። ነገር ግን ይሄ ፈተና የማይታለፍ ፈተና የማይታለፍ ችግር አይደለም። በየፊናችን ጥሩ በእምነት ተቋማት ፍቅር ቢሰበክ እንደ እምነት ተቋማት ውስጥ እኮ ጥላቻ ያን ጊዜ እኮ አድዋ ሲዘመት እኮ እውነቱን ለመናገር ታቦት ይዘው የዘመቱ ካህናት ነው። እንዲያውም አንድ ባለቅኔ የድጓና የቅኔ መምህር ነበር ሰውየውና እንደ ደህና ደህና ሁኝ ድጓ ደህና ሁኝ ቅኔ ጀግኖች ከዋሉበት እውላለሁ እኔ እንዳዜምኩና እንደዘረፍኩ አልኖርም እሞታለሁ የዘመተ ጀግና ነበር እኮ። ይገርማቸው ድጓውን አጥፎ አስቀምጦ ቅኔውንም በትኖ አድዋ የዘመታል። ፈረሰኞቹ ሰምታችኋል። ቅድም የኦሮሞ ፈረሰኞች ምን እንደሰሩ ሰምታችኋል። ባለፈው እንደ አጫሉ የሚባል ልጅ ነፍሱን ይማርና ሲናገርም ሰምቻለሁ። አያቴ አድዋ ዘማች እየተባለ ይመሰገኑ ነበር፣ ይፎከርላቸው ይባል ነበር ሲባል ሲናገር ሰምቻለሁ። እና እኔ በሚገባው ቦታ የሚገባው ነገር ቢነገር ዛሬ በእምነት ተቋማት ጥላቻ፣ በኪነ ጥበቡ በኩል ጥላቻ፣ ፖለቲከኞቹ ጥላቻ፣ ሁሉ ቦታ ጥላቻ እየዘነበ እንዴት አድርገን ነው አንድ ልንሆን የምንችለው? ይሄ በጣም ሊታሰብበት ይገባል ነው። በሌላ በኩል ደግሞ ታሪኩን እኔ አሁን የታሪክ ቁራኛም የታሪክ ወደረኛም ሆነ የታሪክ አምላኪም መሆን የታሪክ መናፍቅ መሆን የሚገባን አለ ብዬ አላስብም። ታሪክ እንደየጀጁ ይተረካል። በምንግባባበት እንግባባለን። ምስጢረ ሥላሴ አይደለም እኮ ሊቀር እኮ ይችላል። ምን ችግር አለ? መጽሐፍ ቅዱስ ቁርአን እኮ አይደለም ታሪክ እኮ። በምንግባባበት እንግባባ። በጣም መግባባት ከተሳነ ደግሞ ሙዚየም ቆልፈን እንስራና ሆዳችን ሲሞላ እንግባባለን ብዬ አስባለሁ። እኔ እንደዛም ከሆነ እኔ አሁን የፋሲል ግንብ የሐረር ግንብ እያልን እንደ እንሽላሊት ግንብ ለግንብ መሸርከር ከሰለቸን ሁለቱንም እንተወው እስቲ። የሐረር ግንብን እንስራው፣ የፋሲል እንደሌሉ እንቁጠራቸውን ቆፍረን እንብላ። ሆዳችን ሲሞላ ግንቡን ማየት እንጀምራለን። እኔ የምኒልክ ሐውልት፣ የአኖሌ ሐውልት፣ የአክሱም ሐውልት እያልን ተስፋ እንደቆረጠ ሟች ሞት እንደጠመው ሐውልት ለሐውልት ከመሽከርከር እናቁምና ስለ ሐውልቱ ማውራት እስኪ ቆፍረን ሆዳችን ሞልቶ ጭንቅላታችን በንባብ ሆዳችን በምግብ ሲሞላ ያን ጊዜ የት ነበርን ብለን መጠየቅ እንጀምራለን። በእርግጠኝነት ይሄን አምንበታለሁ። ሰው ሆዱ ካልሞላ አንድ ፕሮፌሰር አንድ እንግሊዝ ሄነሪ ማን የሚባል ጸሐፊ ጽፎት አንድ የተተረጎመ መጽሐፍ አይቼ ነበርና እዛ ላይ ምን ይላል መሰላችሁ? የድህነት በጣም መጥፎ ጎኑ ይላል እዛ ላይ የሚበላ ማጣት አይደለም አቋም ያሳጣል ይላል። በጣም ከባዱ አደጋ። ምክንያቱም የራበው ሰው እኔ ርቦኝ አንድ ባለሀብት ምሳ ቢያበላኝ ምግቡ ወደ ሆዴ ገብቶ ሀሳቡን ጭንቅላት ይጭንብኛል። እስከ ማታ ስለ ባለሀብቱ ነው የማወራው። ማታ እራት ከሌለ ከደገመ ሌሊቱ ሁሉ ስለሱ ነው የማስበው። አቶ መጽሐፈ ሲራክ የሚባል የቤተክርስቲያናችን መጽሐፍ አለ እና እዛ ላይ ሀብታም ሲናገር አቤት አቤት ይሄ እኮ የመላእክት ንግግር ነው፣ ኮሽ እንኳን ኧረ ዝም በሉ ይላል። ድሃ ሲናገር አሁን አማረብህ ብለህ ነው አርፈህ አትቀመጥም ለምን ትቀባጥራለህ ይባላል። ሰው ሆዱ ሲጎድል የብዙ ነገር ጥገኛ ይሆናል፣ ለብዙ ነገር ይሰዋል። እና እኔ ሰርተን ሆዳችን ቢሞላና ለጊዜው የታሪኩን ጉዳይ ገብ ጋብ አድርገን የሆነ ቦታ ላይ አቁመን ለአንድ ለ10 ለ15 ዓመት አርሰን ቆፍረን በሁሉም ቦታ ሆዳችን ሲሞላ ያን ጊዜ በእርግጠኝነት ትውልዱ ይጠይቅ። ሁለተኛ እነዚህ ዛሬ ፖለቲካ ውስጥ እየገቡ የሚፈተፍቱት ሰዎች የኢኮኖሚ ችግር ነው የሚያስቀባጥራቸው፣ የሚያስለፈልፋቸው ረሃብ ነው፣ የገንዘብ ጥማት ነው፣ የኑሮ ምቾት ነው። ያንን እስከሚያገኙ ድረስ ደግሞ እነዚህ ሰዎች በፍጹም አይለቁም። እንደገና ቴክኖሎጂ ደግሞ እየመጠቀ ነው። እንዲያውም የሚባለው ምንድን ነው? ጣሊያን እኮ አድዋ ላይ ስትሸነፍ በቤቷ ሄዳ የቤት ስራ ነው። የእኛ ሰው ከአድዋ በኋላ ያመረት ነው ምንድን ነው ሲባል ሽለላና ፉከራ ነው። እንዴት እንደገደለ ይፎከራል። ከዛ በኋላ ደግሞ ከአፄ ኃይለሥላሴ በኋላ ባንዳና አርበኛ እየተከፋፍሎ ሁለቱን ንጉሠ ነገሥቱም የገቡት ዳኮ በአርበኞቹና በባንዶቹ እዛ ሀገር ውስጥ በቀሩትና በተዋጉት መካከል ከእሳቸው ጋር በሰደዱት መካከል በመሳፍንቱ ጦርነት ነበረ፣ ልዩነት ነበር። ያ ማስታረቁም ሌላ መከራ ነበርና እኔ በእውነት ይህን ውይይት ያዘጋጃችሁ ሰዎች በጣም ደስ ብሎናል። ባለስልጣኖቻችንም ቁጭ ብላችሁ አሉ አይደል? ሄዱ እንዴ? አሉ። ስለሰማችሁን እግዚአብሔር ይስጥልን። እንግዲህ ባለስልጣን ሲናገር ይሰማል። እንደገናም ሲነገር እስከሰማም አገር ይቀናል ማለት ነው። ብዙ ጊዜ ባለስልጣኖቻችን መናገር እንጂ መስማት ግዴታ እንደሆነ አያስቡምና መስማትም ግዴታ ነው። ቁጭ ብለን እንደሰማናችሁ ቁጭ ብለን ስለሰማችሁን እድሜና ጤና ይስጥልን። ሀገራችን ትለወጣለች። እኔ በጣም ጨለምተኛ የሚባል ሰው አይደለም። ተስፋ ጠብቃለሁ። እኔ ነገ ሌላ ቀን ነው ብዬ አስባለሁ። ይሄ አሁን ያንዣበበው ደመና ይገፈፋል። አቧራ ነው ይራገፋል። አበባ ነው ይረግፋል። ደመናው ሲገፈፍ ንጹህ ሰማይ፣ አበባው ሲረግፍ ፍሬ፣ ጭቃው ሲደርቅ ንጹህ መሬት ይመጣልና እኔ አሁን የገጠሙን ፈተናዎች ያልፋሉ ብዬ አስባለሁኝ። እያለፉም ነው ብለን ነው የምናስበው። እኛ እንግዲህ እያለፉ ብለናቸው እናስብ። እንግዲህ ሌላ ፈተና ይፈጠራል። አዎ ሌላ ለዛ ደግሞ እንዘጋጅበታለን እንጂ እኛ ፈተና እንዳይኖር አንጸልይም። መቼም አንድ ሰው እንደው ዶክተር ያርግ ብሎ ቢመርቅ አንድ ሰው ዲግሪ ሰርቀህና እያለ አይደለም አይደለም ትምህርቱ ይግባ ማለቱ ነው እንጂ ሰርቀህና ዲግሪውን ሰርቀህ እንድትመጣ ማለቱ አይደለም። ፈተናውን ያቀልልን ስልን እኛ ፈተናውን የምንሸከምበት ጫንቃ ይስጠን እያለ ፈተናው ይቅርን እያለ አይደለም። ፈተና ሊቀር አይችልም። እስከ ኖርን ድረስ እስከ መቃብር ይሸኘናል እና መለወጥ እንችላለን፣ መቀየር እንችላለን። ያግባባን ያደማምጠን። በእውነት የዛሬ ዓመት ደግሞ 126ኛውን ስናከብር ዛሬ በትግራይ በመተከል በየቦታው የምንሰማቸው የሚያስደነግጡ የሚያስበረግጉ ችግሮች አሉ። እነዚህ ችግሮች ተወግደው ተግባብተን ተወያይተን ተደማምጠን ሀሳብ መሸጥ የሚባል የዘመኑ ቋንቋ አለ። በሀሳባቸውን ሽጠው የሚመረጡ ፖለቲከኞች አፍርተን እንደገና ሲሸነፉም ደስ የሚላቸው አሁን እኛ ሀገር አደጋው ከድል ይልቅ እኛ ከሽንፈት ድል ነው የሚያከስረን። ስናሸንፍ በጣም መፎከር እንወዳለን። ግጥም ያዘጋጃል፣ ያም ይላል፣ ያም ይላል። ኧረ ቆይ እንዴት ነው ያሸነፍነው? ለሌላ ሽንፈት እንዳንዳረግ ምን እናድርግ? የሚቆም ብሎ ማሰብ ያስፈልጋልና በእውነት እነ ረዳት ፕሮፌሰር እነ ዶክተር መሐመድ እነ ዶክተር ወዳጀነህ ቃለ ሕይወት ያሰማችሁ በሏቸው ውስጥ።
በጣም አንገብጋቢ የሆነ ወደ ህዝቡ የሚያደርሰው የታሪክ መጽሐፍ ብቻ ሳይሆን የፈጠራ ስራ ነው። በፈጠራ ድርሰት ነው የምንቀርበው። ያ የ Civil War ን ለማስታወስ የ Gone with the Wind ትልቅ ምሳሌ ነው ለአሜሪካኖቹ እና ፍቅር እስከ መቃብር ለእኛ ትልቅ ተምሳሌት እንደሆነ በአድዋ ላይም በህይወት ጠብታ ላይ ቅድም እንዳነሳችሁት 100,000 ሰው የተጓዘበት የፍቅር ጨዋታ አለው፣ ጥላቻ አለ፣ መናናቅ አለ፣ መፈቃቀር አለ፣ ብዙ ነገር አለ። የህይወት ጠብታዎችን በድርሰት ለማቅረብ የባህል ሚኒስቴር ኃላፊነቱን ቢወስድ ደስ ይለኛል። በአንድ ዓመት ውስጥ ማወዳደር ቢችል ተወዳድሮ የተወሰኑትን ስራዎች ለከርሞ ብናያቸው ጥሩ ይሆናል። አመቱን ምክንያቱም በአመት አንዴ አንድ ወርም አይበቃውም። ይሄ መጽሐፎች ከወጡ ብዙ ሰው ያነባል፣ ሁሌም እንዘክረዋለን። ምልክቶቻችን ላይ ደስ የሚል ስራ እየተሰራ ነው። የዛሬ 125 ዓመት መቶኛውን ስናከብር የነበረው ጭቅጭቅ የገመድ ጉተታ ነበረ። የምሁራኖች የገመድ ጉተታ ነበረ ያሳለፍ ነው። ወደ ህዝቡ እየገባ ይረብሸናል እሱ። አምና ያየነው ደስታ ደግሞ በጣም ደስ የሚል ነው። ህዝባዊ የሆነ ህዝቡ እያቀፈው የመጣ ነው። የምሁራን ጭቅጭቅ መሆኑ ቀርቶ ህዝቡ ነፃነቱን critical mass እየተፈጠረ ነው ባይ ነኝ እና ህዝቡ እየወሰደው ነው። አዲስ አበባ ውስጥ ሙዚየም እየተቋቋመ ነው። ደስ የሚል ነገር ነው። ውጫሌ ላይ አንድ ሙዚየም እየተቋቋመ ነው። ደስ የሚል ነገር ነው። ሌሎቹም ቦታዎች ከተነሱበት ከሀረርም ጀምሮ እዚህም አዋሬም ከአድዋ ጋር የተያያዘ ነው። አዋራው ያነሳው ሁኔታ ነው አዋሬ ያሰኘውና እነዚህን በሙሉ ምልክቶች ቅድም አህመድ እንዳነሳው ምልክቶቹን በሙሉ የምንዘክርበት ምልክቶች ቢኖሩ ለቱሪስት ጥቁሮቹ ሊጎበኙን ይመጣሉ። ስለ አድዋ የምንናገረው ነገር ስለሌለን እነዚህን ብናዳብራቸው የተሻለ ግንዛቤ ይኖረናል። የቱሪስት ገበያችንም የበለጠ ይሆናል። እኛም የበለጠ አፍሪካዊ ስሜት፣ የጥቁር ተምሳሌት፣ የጭቁን ሕዝቦች ተምሳሌት ሆነን እንወጣለን ማለት ነው። ተምሳሌትነቱ ትልቁ ነገር ይቻላል የሚለውን ነገር ማሰረጹ ነው። ይቻላል የሚለው ደግሞ ከድህነት እንዴት እንወጣለን የሚለውን ይቻላል የሚለውን መንፈስ በወጣቱ ላይ ማስፈር የምንችልበት ሁኔታ ማመቻቸቱ ነው ትልቁ ስራችን። መዘከሩ ብቻ ሳይሆን ከዝክሩ በላይ የምናገኘው ወደ ወጣቱ የምናሰርጸውና ችግር መፍቻ ማድረግ ስንችል ነው። መዘረክ እንደ በየጊዜው የምንደጋግመው የእምነት ማንትራ መሆን የለበትም። ለውጥ የሚያስመጣልን መሳሪያ መሆን አለበት። እንደ ምሳሌ አሁን ወደ ህዝቡ ያስገባው የቴዎድሮስ ጥቁር ሰው ትልቅ impact አሳድረዋል በወጣቱ። መሰል ነገሮች መሰራት አለበት እና ክፍተታችንን እያየን እንዴት እንሙላው የሚለው ነገር ብንሰራ በ5 ዓመት በ10 ዓመት ብዙ መንገድ እንጓዛለን። ውሃን ቢመቱት እምቧጭ አይነት ከሆነ ግን የምናላዝን አይነት ከሆነ ያቆስላል። እውነት በሂደት critical mass ኡ ቢፈጠርም ያቆስላል። እኔ እንዳልኳችሁ 25 ዓመት ሆኜበታለሁ፣ ኖሬበታለሁ። የምሁራንን ጭቅጭቅ ሂደት በሙሉ ተገንዝቤያለሁ። የነበረውን ሁኔታ አሳልፌዋለሁ። የህይወት ምስክር ነኝና ለወጣቱ ለከርሞ ባህል ሚኒስቴር አንድ መጽሐፍ እንካችሁ ቢለን ደስ ይለኛል። ያ መጽሐፍ ፍቅር እስከ መቃብርን የሚያስንቅ ነው ብዬ ተስፋ አድርጋለሁ። አመሰግናለሁ።
በጣም ባልዘመነ መሳሪያ ከ military science ከዳበረ እና ከታጠቀ አካል ጋር ለመዋጋት የተዘጋጀ ስነ ልቦና ያለው ጦር ነበር በዚያን ጊዜ። እና ያ ስነ ልቦና ለዚህ ትውልድ ትልቅ ምክንያት አለው ብዬ ነው የማስበው። ለጦርነት ብቻ አይደለም፣ ለኑሮውም፣ ለእድገቱም ለመሳሰሉት። እና በዚያን ጊዜ የነበረው የሀሳብ ልዕልና፣ የሀሳብ ባሪያ መሆን እጅግ ከባድ ነው። ይሄ የቅኝ ግዛት መንፈስ ሀሳብንም ነው ባሪያ የሚያደርገው እና ከዛ ነፃ ሆኖ ጠላትን ድል ማድረግ እንችላለን የሚለውን አሁን ቅድም ሲባል እንደነበረው መንፈስ የዳበረው ከዚህ የተነሳ ነው። ሌላው የ military ው ጥበብ በእውነቱ የሚደንቅ ነበር። Military science ያላጠኑ ናቸው ተብሎ ይነገር ይሆናል። ነገር ግን እጅግ በሚያስደንቅ ሁኔታ የተዋጣለትን ጦር እንዴት ድል እንዳደረጉ፣ ወራሪ ኃይል እንዴት ድል እንዳደረጉ ይህም አብሮ የሚታይ ነገር ነው። ሌላው ደግሞ የሎጂስቲክ አቀራረባቸውን ረዳት ፕሮፌሰር ቅድም ገልጸውታል። ባጋሰስ እየጫኑ አቅርቦቱን አጠቃላይ የነበረው የሚያስደንቅ ነው። የመጨረሻው ደግሞ ይሄ diplomatic ስራዎቹ ብዙ ጊዜ አልተገለጹ። ለዚህ ዘመን እንዲያውም የሚጠቅመው ይሄ ይመስለኛል። በዚያን ጊዜ የነበረው የዲፕሎማሲ ሁኔታ አብዛኛውን ጊዜ ሲገለጽ አልሰማሁም። ምናልባት ዛሬ ብቻ ሊሆን ይችላል ምሁራን ያገኘኋቸው። በሌላው ቦታ ላይ ምናልባት ይህን ነገር ገልጸውት ከሆነ መልካም ነው። እነዚህ ሁሉም መገለጽ መቻል አለባቸው። ይህ ህዝብ ሀብቱን ማወቅ አለበት። የአያቶቹን አቅም መረዳት መቻል አለበት። የመጨረሻው ፓንአፍሪካኒዝም በእርግጥ የተጀመረው በ1880 ነው። በማላዊ ሰው ነው ሀሳቡ የተጠነሰሰው። በባርነት ወደ ውጭ የተጋዙ አፍሪካውያን ነው ይሄን ሀሳብ የጠነሰሱት። የሆነ ሆኖ በ1888 የአድዋ ድል ለፓንአፍሪካኒዝም ከፍተኛ አስተዋጽኦ አድርጓል፣ አጠናክሯል፣ ክንድ ሆኗቸዋል። በዚህ ጊዜም ይሄ Black theology የምንለው እጅግ አቅም ያገኘበትና አፍሪካውያን ለነጻነት የሚተጉበትና ለዛ ደግሞ ትልቅ መሳሪያ ያደረጉት ይሄ Black theology የሚለውን ነው። በየአብያተ ክርስቲያናቱ እየተደራጁ እየተጠናከሩ የሰው ልጅ እኩል ነው የሚለውን የመጽሐፍ ቅዱስ ቃል መሰረት በማድረግ ድል አድርጓልና ቴዎሎጂውም የጎላበት ዘመቻ ነው።
ስለዚህ ይህን ያህል ነፃነት የታወጀባት ሀገር መሆኗን በመንፈሳዊውም በዓለማዊውም ታሪካችን ሁለቱንም አጣምሮ የያዘ ታሪክ ስለሆነ ልንኮራበት ይገባል ለማለት ነው። እግዜር ይስጥልኝ።
ይህ ድሉ የሀገር መውደድ ድል ነው። የክብር ድል ነው። የስብዕና ድል ነው። የአንድነት ድል ነው። ያንን ጊዜ even የነበሩት አይታችሁ ከሆነ or even ታሪክ የሚነበቡ ሰዎቹ ወደ ጦርነት ሳይሄዱ በፊት የተተረጎመ document ነበረ። ያ document ውስጡ ያለና በእኛ ጋር ያለ ተተረጎመ ውሸት መሆኑ እና የእውነት ድል ማለት ነው። የነፃነቱ ብቻ ሳይሆን የእውነቱ ድል ነው። እና ኢታሊያንና ውጭ ዜጎቹን ያሰቡ ምንድን ነው? እኛ እንደ ሰው እንደ ሀገር ክብር አልሰጡም። እነሱ ያሰቡ ምንድን ነው? ኢትዮጵያውያን ኋላቀር የሆኑ ሰዎች ናቸው። ከነሱ የበለጠ መሳሪያዎች አለን፣ እናሸነፋለን ምናምን ያሰቡ ነበር። ግን ያንን ጊዜ የነበረው ኢትዮጵያውያን ስለ ሰው በመሆናቸው ስላሰባቸው ቆመውታል። ኢታሊያን ከአያቶቻችን የበለጠ ብዙ መሳሪያ ነበሩት። ግን ኢታሊያን ያላወኩት ነገር ምንድን ነው? እኛ ከነሱ ጠንካራ የሆነ መሳሪያ እንዳለ አያውቁም። ያው መሳሪያ ምንድን ነው? ክብራቸው ነው። ራሳቸው ስለወደዱት፣ አገራቸው ስለወደዱ፣ ክብር ስላላቸው፣ ስብዕና እንደሆነ ስላውቁት ነው። Even though እዛ ጋር ወረቀቱ ላይ የተተረጎመ ውሸት መሆኑ እነሱ ያለው እውነት ነው የምፈልገው እና ለልጆቻችንን ይሄ ነገር እንኳን መግለጽ አልቻልንም። Even እኔ በአፄ ምኒልክን አዋሲዎች ውድ የሀገሬ ሰው ብኖር እንጂ የሀገሬ ብሔሮች or ዜጎች አላለም። የሀገሬ ሰው ነው። ስለ ሰው ልጅ ክብር እንደተሰጠም የዛሬ 125 ዓመት ማለት ነው። እና አሁንም ይሄ ነገር ለማስተካከል ምን ማድረግ አለበት? በየዓመቱ በአድዋ ድል እንደዚህ ቦታ የሆነ ተሰብስበን መነጋገሩ ብቻ በቂ አይደለም። Specially አሁኑ እኛ ያለንበት ትውልዱ ብሔር አስተሳሰብ፣ ጽንፈኝነት አስተሳሰብ እንደ ካርሜላ ተከፋፈለ፣ ልጆቻችን ሰክረው ማንነታችን ብሔር ሆኗል እንጂ ሰው አይደለንም። እና ይሄ ነገር ለመለወጥ ከዚህ የተሻለ ስራ መስራት አለበት። I think that አሁን የኛ ሚኒስትር ይሄ ስራ መስራቱ የጌታችንን ሩት በጣም ጥሩ ነገር ነው እና በአንድ ሚኒስትር ብቻ የሚተው ነገር አይደለም። እናትና ልጆች ያሉ አባቶችና ልጆቻቸው ማስተማር አለበት። ትምህርት ቤት እንኳን curriculum እንኳን አሁን ለምሳሌ የትም አንድ ጊዜ ብራዚል በነበርኩት አድዋ የሚባል ሰው ነበረ፣ ምኒልክ የሚባል ሰው ነበረ፣ ጥቁር Brazilian ማለት ነው። ስለ አድዋና ስለ ምኒልክ ምን እንደሆነ እነሱ ክብር የሰጡት እኛ ጋር የለንም። እንዴት ነው መመለስ የምንችለው? እውነት በመነጋገር ነው። ይህ የማስመሰል ኢትዮጵያዊነት ራሳችን ነው እየጎዳን፣ የመታለል ኢትዮጵያዊነት ራሳችን እየታለልን ነው። እና ይችን አያቶቻችን የሰራው ድሉ በትክክል እንዲቀጠል እውነት መንገር አለበት። የምንነጋገረውም እና የምንሰራ ተመሳሳይ መሆን አለበት። ይህ ኢትዮጵያ ኢትዮጵያ ብቻ ከሆነ፣ የህዝብ ድጋፍ ለማግኘት ከሆነ ራሳችን እየታለልን ነው እና አያቶቻችን በእውነት ስለቆሙ ነው እንጂ ድል ያገኙ፣ በውሸት ቢሆን በማስመሰል ብንሆን ይሄ ድል አናገኝም ነበር ማለት ነው። እና ላጠቃልል የፈለግኩት ነገር ምንድን ነው? በአሁኑ ሰዓትም ይሄ ድሉ የአንድ ድል እንዳይሆን፣ ይሄ ብቻ ሳይሆን ሁሌ የአድዋ ድል ቀኑ ሲደረስ ብቻ መሆን ሳይሆን ኢብን እኛ እያሰብነን ነው ወይ? አያቶቻችን ከኛ የተሻለ ድል አሉ። የትላንት አድዋ፣ የዛሬ አድዋ፣ የነገ አድዋ ያሰብንን ነው ወይ? ሌላ ድል ያሰብንን፣ ያ ድል ደግሞ ሰው በሰውነቱ ካላሰብንን፣ በኢትዮጵያዊነት ካላሰብንን ያ ድሉ ማግኘት አንችልም ማለት ነው። እና ድሉ ለማግኘት ሰው ሆነን ሆንና ከብሔር ሳትን ወጥን እኛ እዚህ ጋር ወደን ጣላን አንድ ያረግንን መልካችን፣ ቋንቋችን፣ እምነታችንን ሳይሆን አገራችን ኢትዮጵያ የምትባል ምድርና ኢትዮጵያ እንደ ኢትዮጵያ እንዲቀጠል በማስመሰል በመታለል በተንኮሉ ሳይሆን በትክክል ነው። ምክንያቱም ራሽያዎች or ምንድን ነው ኢታሊዎቹ የሰሩት ተንኮል ነው። አገር በተንኮል ማስተዳደሩ ቀርቶ ቤተሰብ በማስተዳደር እንኳን አይቻልምና ልጆቻችንን ያገኙ ጭንቅላት የኛ እየሰጠን ነው እና እኛ ወደ ስብዕናችን እንመለስ። ሰው ሆነን ይሁን ቅድሚያ አገራችን እንቀድምና ሰው ሆነ ከቀደምንን ሌላ አድዋ ድል መፍጠር እንችላለን። እንደዚህ በብሔር አስተሳሰብ ከሆነ፣ ራሳችን እንደ እንስሳ ከከለልን፣ የቀጠልነን ከሆነ ይሄ ድሉ ለወደፊት እንኳን የሚረሳበት ሰዓት ይደርሳል እና እንዳይረሳ ያንዳንዳችንን ኢትዮጵያዊ በመሆንን ኃላፊነት አለን ማለት ነው። እና አያቶቻችን በወቅታቸው ስራቸው ሰርቶ ኢትዮጵያ አስረክቡን። አሁን እኛ የሀገር ተረካቢዎች ናችን እና ለነገ የምናስተላልፈው ምን አይነት ኢትዮጵያ ከሆነ ከልባችን እና ምን አይነት ኢትዮጵያ እንዲሆን ከሆነ ከጭንቅላቶቻችን፣ ከልባችን፣ ከአባችን የምነጋገረው ትክክለኛ ከሆነ ይሄ ድሉ ሳይሆን ሌላ ድል መፈጠር እንችላለንና ይሄ ሊጨምር ብዬ ነው ያሰብኩት። Thank you።
ተቋማት ትኩረት ይስጡት። የክብርት ሚኒስትርን ሀሳብ እስቲ መጀመሪያ ወደ ካሪኩለም ይምጣ፣ ይሂድበት። ሌላ ዮፍታሔ ንጉሴን ባስታውስ ደስ ይለኛል፣ ምክንያት ስላለኝ ነው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የጊዮርጊስ ታቦት ከአዲስ አበባ ከበርግቢ አድዋ ዘምቷል። በሃይማኖታዊም ሳይሆን በሳይኮሎጂውም ስራ ሰርቷል። እሱንም እኔም ጠቅሷል ከዛ ያገኘሁት። ሶስተኛው ግን አለቃ ኪዳነ ወልድ ክፍሌ ናቸው። ዘቤተ ተክለ ሃይማኖት በኢትዮጵያ ላይ ያላቸውን ክብር በሁለት መስመር ምንድን ነው ያሉት? ኢትዮጵያኖች እናንተ እኮ ናችሁ የአፍሪካ ራስ ቅል፣ ባለ ዘውድ ቋንቋ፣ ባለ ነፃ አክሊል ነው ያሉት። ነፃነትን ለዓለም ለአፍሪካ ያበሰሩት ማን ናቸው? ኢትዮጵያኖች ናቸው። ፓን አፍሪካኒዝሙ ከዛ ነው የሚመጣው ነው ያሉት። ጊዮርጊስ ታቦትን ጠመንጃቸውንም መሳሪያዎቻቸውንም ጥይቶቻቸውንም ሬሶቻቸውንም ጥለውት ሄዱ። ብቅ አለባቸው ጊዮርጊስ ወንዱ ይላል እዛ ላይ የተጻፈው ማለት ነው። አሌክዛንድሪያ ይገኛል። ይሄ እኔ አሁን አይቼዋለሁ። ግን ወንዱ የሚለው ጀግንነትን ድልን ከማክበር እንጂ ወደ ጾታ አያደላም። ዮፍታሔ ንጉሴ ለተቸገርንበት መልስ ሰጥቶን ሄዷል። ምንድን ነው ያሉት ዮፍታሔ? ከጣሊያን መልስ አዩ፣ አፋጀሽኝ የሚባለውን ድራማ ደረሱ። ቅድም ላሉት ነገር ይሆናል፣ ብዙ ነገር ይጠቅማል። እዛ ላይ ግን ሸዋ፣ ወሎ፣ ትግሬ እንደዚህ እየተባለ አገር እንጂ ብሔረሰብም አይባልም በዘመኑ። ምንድን ነው እሳቸው ያሉት? አገራችንን አገር ለማድረግ ታሪኳንም ለመጠበቅ በጋራ እንነጋገር ነው። ቅድም ያልነው ጉዳይ የጋራ ጉዳይ ስለተመካከሩ አድዋ ተገኝቷል። አሁን አጥንቱን ልልቀመው መቃብር ቆፍሬ፣ ጎበናን ከሸዋ አሉላን ከትግሬ፣ ሳልም አድሬ ያለው ትናንትና ዛሬ፣ አገሬ ተነስታ ካልረገጠች እርካብ፣ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ ነው ያሉት። ይሄ ታሪክ ተመራማሪው፣ ኢንጂነሩ፣ ኢኮኖሚስቱ ሁሉ ተባብሮ አገርን የመጠበቅ ጉዳይ ሲኖር ታሪክን ደግሞ ለአገር ግንባታ ማዋል ይቻላል። ትናንት የዛሬ መሰረት ስለሆነ ማለት ነው። የነገ የሚቀየሰው ከዛሬ ስለሆነ ይህንን አያይዘን ለመሄድ ከቻል ታሪክ ለመጻፉ ብቻ ሳይሆን ስንጽፍም ተደራሽ ብናደርገው፣ በሀገራዊ ቋንቋ ቢጻፍ ወደሚለው ነው የሚሄደው። ዲፕሎማሲውን ላንሳና ልጨርስ። ዲፕሎማሲው ተሞከረ። ምኒልክ ሞከሩ፣ ሞከሩ፣ ሞከሩ። ረዳት ፕሮፌሰር ይጨምሩበታል። አልተቻለም። ውጫሌ treaty ስላነሱ ቅድም ማለት ነው። አሁን ዲፕሎማሲ ማለት ጥሩ የሆነ ጦርነትን ለማስቀረት የምንሄድበት መስመር ነው። ፖለቲካም እንደዛው ነው። ጦርነት ግን የዲፕሎማሲና የፖለቲካ ተቀጽላ ነው። መፍትሄ ሲጠፋ የምንሄድበት ነው። የምኒልክ ዲፕሎማሲ በጅብ መንጋጋ ውስጥ የነበረ ነው ብሎ የጻፈ አሜሪካዊ ፕሮፌሰር ሪቻርድ አላን ኮክ ነው። Between the Jaws of the Hyena: The Diplomacy of Menelik ያሉት ማለት ነው። ዲፕሎማሲ አቅቷቸው የጥያቄውን መልስ ከጦር ሜዳ አግኝተዋል። እውነትም ግን ብዙ መጽሐፍት የሚያጽፍ ነው። ስላነሱትም አመሰግናለሁ። እኔ ጨርሻለሁ።
የአድዋን brand የማድረጉን ነገር እኔን የሚመለከተኝን ብቻ ምናልባት እንደ ቅርስ ጥበቃ ልመልስልህ እችላለሁ። አድዋ ላይ ገና ብዙ ያልተሰራ ነገር አለ። Internationally brand የማድረግና recognition የመስጠቱ ነገር የሚጀምረው በተለይ ይሄ ለ World Heritage የማዘጋጀት ነገር ነው፣ ቦታውን ከመጀመሪያው። ስለዚህ ብዙ እንቅስቃሴዎች አሉ በባህልና ቱሪዝም የተያዙ፣ ግን at least አፍሪካውያንን እንደሚወክል፣ እንደገና ደግሞ በዛ ዘመን ላይ ልዩ የሆነ ቅኝ ግዛትን፣ ቅኝ ገዥን ድባቅ የመታ ድል የተገኘበት፣ ይሄ ሁሉ qualify የሚያደርገው ነው። ስለዚህ ያለምንም ጥርጥር እዛ ጋ የማይዳሰስም ሆነ በሚዳሰስ፣ ማነው በተለይ በማይዳሰስ ቅርጽ፣ ማነው ቅርስነት የሚያስመዘግቡ መስፈርቶችን ያሟላል።
እንዲያም ሆኖ ግን ምን መኖር አለበት ነው፣ ቦታው ላይ ያለው facility ምን ይመስላል? እነዚያን አሟልቶ መገኘትና ይህን ወደፊት ገብቶ አቅዶ ባለው ጊዜ ላይ ያን የማስመዝገብና ሲመዘገብ ደግሞ recognition ኑ ምኑም ይጨምራል። ያን የማድረግ አሁን ጀምሮ እንግዲህ የደረሰበት ደርሶ እንዲቀጥል ማድረግ ነው። ሌላ አባታችን ያነሱት ነው። አድዋ በቤተ ክርስቲያን ትልቅ፣ እንግዲህ ሰዓቱ ስለጠበበ ነው ሁሉን ነገር ማንሳት የማይቻለው። ቤተ ክርስቲያኗ ትልቅ አስተዋጽኦ ነው ያደረገችው። አንደኛ የ mobilization ኑ ነው። Mobilization ኑን በአብዛኛው ይሄ አንደኛ ሰው የሚያግዘውን እንዲያግዝ በየቦታው፣ ሁለተኛ ደግሞ ለጦርነትም እንዲወጣ ትልቅ ሚና ተጫውታለች። ከዛ ይሄ የ psychological impact ኡና psychological relevance ኡ የ church ዋ presence ትልቅ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ብለን ስንወስድ አድዋ ብቻ አይደለም። ከዛ በፊትም ጀምሮ ታቦትም ሆነ ኩራተ ርዕሱም ሆነ ሁሉም ነገር ተይዞ ይወጣል። ያ የአሸናፊነትን መንፈስ ብዙ ጊዜ የሚያጎናጽፍ ነው። አድዋ እንግዲህ ከታቦት ባሻገር ትልቁ ነገር የነበረ ምንድን ነው? አክሱሞችም እዛ ተገኙ። አክሱሞችና አፄ ምኒልክ ተኮራርፈው ነበር። ምክንያቱም እዚህ እንጦጦ ሲነግሱ እንዴት እንጦጦ ይነግሳሉ? እንደ ድሮ እንደ ነገስታቱ መጥተው እዛ አይነግሱም ወይ? ከሁሉስ ደግሞ ለምን ትግራይ ያለው ሊቀ ጳጳስ እየበለጠ በአነስተኛው ለምን ይቀባሉ ነው። አፄ ምኒልክም የመለሱበት ሁኔታ ደግሞ ትንሽ አክሱሞችን ያስቆጣ ነው። እናንተን እንደውም የንብረትነቱን ስልጣን ለአዲስ ዓለሞች ሰጥቻለሁ ብለው እዚህ ይሄን ያውቁታል እንግዲህ እርሱ። አፄ ምኒልክና አክሱሞች ይህን የታረቁት ከዛ በኋላ ስዕለ ማርያምን ይዘው እነሱም ሲለምኑ አሉ። ይሄ አንድ ትልቅ የሰራዊትን ሞራል የገነባና የአሸናፊነት ስሜት ምንት የሚለው ነገር ነው። ሁለተኛ የጣሊያኖች calculation ስህተት ነበር። የካቲት 19 ባራቲየሪ ጄኔራሎቹን ሰብስቦ surprise attack እናደርጋለን ባልተጠበቀ ቀን ባልተጠበቀ ሰዓት፣ ከጄኔራል ኤሌና በስተቀረ ሁሉም ተስማምተዋል። አሪሞንዲም፣ ዳቦርሚዳም፣ አልቤርቶኒም። የመረጡት እሁድ ቀንን የጊዮርጊስ ቀንን ነው 23። የሚኒሊክ ሰራዊት በዚያን ቀን ለጦር ዝግጁ አይሆንም። ሰንበት ነው፣ ጊዮርጊስ ነው፣ አይንቀሳቀሱም። ግን ጣሊያን መምጣቱ ሲሰማ advantage ወደ ኢትዮጵያ ነው የዞረ። ጊዮርጊስ በዕለተ ቀኑ አይጥለንም። በኋላ ላይም በተለያዩ ነገሮች ትርክቶችና ስዕሎች እንደምናየው ዝም ብሎ ከእንትን የመጣ ሳይሆን በተዋጊው ሰራዊት ዘንድ ጊዮርጊስ አይጥለንም የሚለው ነገር ትልቅ ሞራልን የፈጠረ ነበረ እና እሱ አንድ ነገር ነው። የአሸናፊነት ስነ ልቦናን የማስታጠቁን ነገር ብዙ ጊዜ ቤተ ክርስቲያኗ ስትሰራ የኖረችው ነው። የዛን ያክልም ደግሞ መታየት ያለበት እንደገና አገሪቱ ስትሸነፍም ደግሞ principal ተጠቂ የምትሆነው ቤተ ክርስቲያኗ ናት በአብዛኛው። እና አገሪቱን የማይፈልግ ኃይል የውጭም እንበለው አሁን እንዳለፉት 30 27 ዓመታት እንዳየነው መጀመሪያ ጣቱን የሚቀስረው ቤተ ክርስቲያን ላይ ነው። እና ያ ከጥንት ከታሪኩ ጀምሮ የመጣ እንትን ነው። በዲፕሎማሲው ግን ምኒልክ ተሸንፈዋል። ያ ሽንፈት ከአቅም ማነስ የመጣ አይደለም። እንግዲህ ያ ሁሉ circular ለአውሮፓ ሀገሮች እንደ ምጥንታም ሲጻፍ የራሽያ መንግስት ብቻ ነው የመለሰው። የቱርክ መንግስትም እንደዚህው ያኔ ግማሽ አውሮፓ ግማሽ የእስያ ኃይል ልንለው እንችላለን የጣሊያኖችን ያወገዘ። እንግሊዞች ያውቁታል ማን አመጣቸውና ጣሊያኖችን። ፈረንሳይም አድፍጦ ነው የተቀመጠው። ሌላው የታወቀ ነው። እና የአፄ ምኒልክ ስህተት ሳይሆን የወቅቱ ሁኔታ ሆኖ ነው። ግን ዲፕሎማሲ ስንል ምኒልክ ተገፊ ሆኖ መቅረቡ በብዙ ዘንድ በህዝቡም ዘንድ አመኔታ ፈጥሮለታል። በአገር ውስጥ እንግዲህ የምኒልክን ትዕግስት የምናውቀው እስከምን ድረስ ነው?
አንድ ተራ የሆነ የውጭ ሀገር ቆንስል ወይም የጣሊያን መንግስት እንደራሴ ከአንድ ትልቅ ግዛት ካለው ንጉሠ ነገሥት ፊት ሆኖ የውጫሌን ውል መቅደድ ማለት ከዚያ በላይ እንግዲህ ወጥ መርገጥ ወይ ሽቅብ መሽናት የለም። ግን ታግሰው ነው የተውት። መኳንንቱ ሁሉ ብዙ እንትን አሉ። እስከዚህ ድረስ መታገሳቸው መጨረሻ ላይ የራሱን ሕዝብ፣ የራሱን መኳንንት፣ የራሱን መሳፍንት ወደ እሱ እንዲመጣ አድርጓል። በውጭ የከሸፈው ነገር በውስጥ ግን የሀገር ውስጥ ዲፕሎማሲም እኛ ሀገር ዝም ብለን ስለምንተው ነው እንጂ ትልቁ ስራ የሚሰራው ሀገር ውስጥ ነው። በነገራችን ላይ ዲፕሎማሲ ዝም ብለን ከወሰን ውጭ ላለው ሁሉ ምንተው አይደለም። በዚያ በኩል የተሳካ ነበር።
ሁላችንም ጥቁር ነን። ይሄንን በደንብ አድርገን ማወቅ አለብን። እንደውም የፓን አፍሪካኒዝምን ስራ ልንሰራ ስንነሳ ኢትዮጵያኖች ማወቅ ያለባቸው እንደ አዲስ ሊነገረን የሚገባው ነገር ጥቁር መሆናችንን ነው። ሐኪምነቴን ልምዘዝና ለምን ጥቁር እንደሆነ ልንገራችሁ። Color ኣችን እንደዚህ ለሆነ ቆዳችን ላይ melanocytes የሚባሉ ሴሎች አሉ። እነዚህ melanocytes melanin የሚባል ቅመም ቀለም ያለው ኬሚካል ይፈጥራሉ። ብዙ melanocytes እና ብዙ ሜላኒን ያለን ከሆነ ጠቆር እንላለን። ሜላኒኑ አነስ ካለ ትንሽ ቀላ እንላለን። ነጮቹ በጣም minimum melanin ያላቸው። ለምንድን ነው ይሄ የሆነው? Ultraviolet light አለ ከፀሐይ የሚመጣ። ያ ultraviolet light ካንሰር ያመጣል። ግን ምን ይከላከለዋል? ሜላኒን ይከላከለዋል። የቆዳችን ቀለም የቆዳን ካንሰር ይከላከላል። ስለዚህ በተለይ እኛ tropical አካባቢ የምንኖረው ሰዎች ጥቁር ባንሆን ኖሮ ካንሰር ይጨርሰን ነበር። አሁን ነጮቹ መጥተው እዚህ ፀሐይ ያገኘን ብለው beach ዳር ተኝተው ሲውሉ አንዳንዶቹ የቆዳ ካንሰር ይይዛቸዋል። ለምን? ያ ቀለሙ ትንሽ ነው ያላቸው፣ ለዚህ ሀገር አልተሰሩም እነሱ። እኛ ግን እሱ ዲዛይነሩ፣ ዋናው designer design ሲያደርገን ብዙ melanocytes እንዲኖረን አድርጓል። Melanocyte ኦቻችን ብዙ ቀለም pigment produce እንዲያደርጉ አድርጓል። ያ ቀለም ይሄንን ፀሐይ፣ ጠራራ ፀሐይ የሚከላከልልን ከካንሰር እሱ ነው እና እናመሰግነዋለን እሱን እግዚአብሔርን ይሄን ስላደረገልን። ግን መስማማት ያለብን ምንድን ነው? እኛ ጥቁር ነን ለማለት ነው። አመሰግናለሁ።
መጨረሻ ማስተላልፈው መልእክት በመጀመሪያ ያው እኔም ጥቁርነቴን እጋራለሁ። ጥቁር ብቻ ሳልሆን አፍሪካዊ ነኝ የሚለውንም መጋራት አለብን። ብዙ ጊዜ አፍሪካውያን ወንድሞቻችን እኛን አፍሪካዊ ናችሁ ብለው ለመቀበል ይቸገራሉ። ምክንያቱም እኛ አፍሪካዊ ነን ብለን ስለማናምን ማለት ነው። ይሄ በሁላችንም ዘንድ መስረጽ ያለበት ነው ብዬ አስባለሁ። ግን በእኔ እይታ ኢትዮጵያ የዓለም ሙዳይ ነች ብዬ ነው የምናገረው። ምክንያቱም land of origin የሚል ነው የኛ የቱሪዝም brand። ያ ማለት የሁሉም መገኛ ማለት ነው። የሁሉም መገኛ። እንደምታውቁት ኢትዮጵያ ከእሳተ ገሞራ እስከ ራስ ደጀን በረዶ አማ ማለትም የሁሉንም በዓለም ላይ የሚገኙ የአየር ንብረቶችን አቅፋ የያዘች ሀገር ነች። ስለዚህ ዶክተር እንዳልከው በዚህ አየር ንብረት ውስጥ ያሉ ኢትዮጵያውያን የተለያየ color ይኖረናል ማለት ነው። ጠይም ቀይ ነው አደለ? ቀይ ነው የኛ፣ ነጭ አይደለም። መጀመሪያችን ቀይ፣ ጠይም፣ ጥቁር እያልን ሁሉንም color እንይዛለን። በዓለም ላይ ያለው እጽዋት፣ እንስሳት፣ ሁሉም ተፈጥሮ በኢትዮጵያ ውስጥ አለ ብለን ነው የምናምነው። እሱንም በተግባር በተጨባጭ እንዲያውም በዓለም ላይ የሌሉ ነገሮች እኛ ጋር አሉ። ያ ማለት እንግዲህ ኢትዮጵያ የዓለም ሙዳይ የሁሉ መገኛ ነች። ለዛ ነው color ኣችን የተለያየ አይነት፣ አብዛኛዎቻችን ጠይም ሆነን ግን ነጣም የምንለው በዛ ምክንያት ነው። እኔ ደገኛ ነኝ ማለት ነው እንግዲህ በዛ ምክንያት ነው። እና ኢትዮጵያ የሁሉ መገኛ ነች የሚለው የበለጠ ደግሞ ለኢትዮጵያውያን ትልቅ ኩራትም ትልቅ ሀብትም ስለሆነ እሱን promote ማድረግ ስላለብን ነው ይሄን ለማለት የፈለግኩኝ። በመጨረሻ እንግዲህ ትውልዱ የአባቶቹን ታሪክ፣ የአድዋን ድል ታሪክ አሁንም ህብረ ብሔራዊ ኢትዮጵያን በመገንባት በማጠናከር አንድነታችንን፣ ሰላማችንን በተለይም ውስጣዊ ሰላማችንን፣ አንድነታችንን በማረጋገጥ የውጭ ሰርጎ ገቦችን መቋቋም እና ድል በመንሳት አሁንም ዳግም አድዋን በማብሰር የኢትዮጵያን ነፃነት ድል አድራጊነት በማብሰር አሁንም ለአፍሪካውያን የሰላም፣ የአንድነት፣ የአልደፈርም ባይነት፣ የልማትና የእድገት ኩራት ተምሳሌት ሆነን መቀጠል አለብን እላለሁ። ስላዳመጣችሁኝ አመሰግናለሁ። ስለመጣችሁ ደግሞ በሚኒስቴር መስሪያ ቤቱ ስም እጅግ አድርጌ አመሰግናለሁ። በሚቀጥለው እንገናኛለን። ቻው።